አየህ፣ ስንት ሰዓት ሙሉ አስጠበቅከኝ? በረሃብ ልትገለኝ ነው እንዴ? አቦ ካልሆነ እንዲህ ከምታጉላላኝ ምሳው ቢቀርብኝ ይሻለኝ ነበር።
ይቅርታ መሌ፣ ወደዚህ የመጣው የሆነ ስራ ስላገኘ ነው። ለዛ ነው።
አቦ አንተ በጣም የምትገርም ሰው ነህ። በእናትህ አሁን በእናትህ ትልቁ አንጀቴ ትንሹ አንጀቴን ሳይበላ መኪናውን ቆስቁሰው በቃ።
እሺ አለቃዬ፣ ታዛዥ ነኝ። እርግጠኛ ነኝ ሆድህ ነው vibrate ነው።
ብዙ ጊዜ እኮ ነግሬሃለሁ፣ ቀልድ አያምርብህም ሹፍርና እንጂ። ደግሞ ብቀልድ ብቀልድ በረሃብ ትቀልዳለህ እንዴ? ምንድን ነው የዘንድሮ ሰው እኮ ማመን አስቸጋሪ ነው። እንዴ መኪና ውስጥ ምንድን ነው የቀበርከው?
ሞባይል መሰለኝ።
ምን ይመስላል ነው እንጂ ዛሬ አንተ ምን አይነት የተባረከ ቀን።
ቆይ ምን እንደሆነ ማን እንዳስቀመጠው በምን ታውቃለህ?
Friend፣ አይንና ጆሮሽን መጠቀም ባለመቻልሽ አዝናለሁ።
አስቀምጥ እንዴ፣ በሞባይል ተመስሎ የሆነ ነገር ቢሆንስ? ማለቴ ፈንጂ ወይም ተቀጣጣይ ነገር። አትፍረድብኝ፣ ጊዜው እኮ ነው እንደዚህ እንድል ያስገድደ።
ለነገሩ እውነትህን ነው። በዚህ ሰዓት የወደቀ ማንሳት ፈንጂ የመርገጥ ያህል ከባድ ነው። ግን እመነኝ ሞባይልን አያካትትም ነፍሴ።
እርግጠኛ ነኝ ቅድም የተሳፈረው ሰውዬ ይሆናል ሞባይሉን ረስቶ የወረደው።
አቦ እንደሱ ስትረጋጋ ነው የሚያምርብህ friend ዬ። ምን አይነት የተባረከ ቀን ነው! አቤት እንዴት አባቱ የሚያምር ጀዋል ነው።
እኔ ግን ይሄ ነገር ምኑም አላማረኝም።
አቦ ከዚህ በላይ በምድር ላይ ምን የሚያምር ነገር አለ? በእናት ይልቅ ቶሎ ብለን አናቷ ላይ እንቁምባት። በእናት ስንት አወጣልሽ ግን? በእናት አንተ እኮ አታፍርም። ለቆየው ጓደኝነታችን ብለህ ልሸልመኝ ባልሆነ።
እንዴ የማንን ንብረት ማን ይሸልማል? አይገርምም? ለባለቤቱ ነው የምንመልሰው።
ያማል እንዴ? አየር ስባል እንዴ? ለባለቤቱ?
አዎ ለባለቤቱ። አምጣው ስልኩን።
አታረገውም።
ስልኩን ስጠኝ እባክህ።
አታረገውም።
እገልሃለሁ፣ የትም አታመልጠኝም።
ምንድን ነው?
ስጋህን ቆራርጬ ነው ላሞራ የምሰጠው።
ምንድን ነው መኪና ውስጥ ደግሰህ የጠበቅከኝ?
እኔ እንጃ። እስኪ ቆይ ስልኩን አምጣው። Hello፣
ሬሳህን አደባባይ ላይ ነው የምጥለው።
ምን? ሬሳህን ነው አደባባይ ላይ የምጥለው?
ምን? የሰው ልጅ ረክሶ አደባባይ ላይ የሚጣልበት ዘመን ላይ እንድረስ።
Hello፣ ቆይ ማነህ አንተ?
አሸብር ነኝ። ቆይ አንተ አሳየኸኝ አይደለም እንዴ?
አይደለሁም ጌታዬ፣ ተሳስተሃል። ቁጥሩን ትክክል ነህ፣ ሰውየውን ነው የተሳሳተው።
የሰውየው ስልክ ነው?
አዎ፣ ይሄ ስልክ ሌላ ጣጣ ሳይመጣብን ወስደን ለፖሊስ ጣቢያ ብናስረክብ ይሻላል። የሰው ንብረት የሰው ነው።
እባክህ መጀመሪያ ወደ ምሳ እንሂድ። እኔ እኮ ከዚህ ከሰውነቴ ላይ 5 ኪሎ ስጋ ነው የቀነስኩት። ቆስቁሰው በእናትህ።
ሀገራችን በመኪና አደጋ ቀዳሚ ደረጃ ስለያዘች ነው መኪናው እንደ የምታሽከረክረው።
እንደ አቦ ሸማኔ የፈጠኑት ሴት ደረሱ ብለሽ ነው። በነገራችን ላይ ከየት እንደመጣሽ መጠየቅ ይቻላል?
አዎ፣ ከዱባይ ነው የመጣሁት። ዱባይን ታውቃታለህ?
እኔ ዱቤ እንጂ ዱባይን አላውቅም። ጠቅልለሽ ነው የመጣሽው?
ላላ፣ ተመልሼ እሄዳለሁ። እዛ ዱባይ ውስጥ የአበሻ ልጆች ተሰብስበን ያቋቋምነው ማህበር አለ።
ወይ ማህበር እዛም አለ።
እንዴት?
እዚህ ሀገር ያለው የማህበር አበዛት፣ የሴቶች ማህበር፣ የታክሲ ማህበር፣ የወጣቶች ማህበር፣ አረ ስንቱን ልበልሽ።
ለማንኛውም የኛ ማህበር አንተ ከጠቀስካቸው ውስጥ አንዱም የለበት። የኛ በበጎ አድራጎት ላይ የተቋቋመ ማህበር ነው።
በጎ አድራጎት ስትይ ይሄ ትላንት አለው አለው ብሎ ዛሬ እንደሚጠፉት አይነት አይደለም አይደል? እኔ ግን አንዳንዴ ሳስበው ይሄ ማህበር የሚባለው ነገር አላማው አይገባኝም።
እንዴት?
እንዴት ማለት ጥሩ ነው። አንድ ሰው በራሱ ሊፈጽመውን የሚችለውን ነገር ተሰብስቦ ወከባ መፍጠር፣ ከሁሉም በፊት የራስ ታማኝነት ይበልጣል ልልሽ ፈልጌ ነው። የራስ ታማኝነት የተቋማትን ታማኝነት ያጎለብታል። ያኔ ነው እንግዲህ ስንዴውን ከገለባው ለመለየት የሚቻለው አይመስልሽም?
የኛ በራሳችን በጎ ፈቃደኝነት የተቋቋመ ማህበር ነው። 3 ዓመትም ሆኖታል። የማህበሩ ዓላማ ከወር ደሞዛችን እንደ ትንሽ ትንሽ እያስቀመጥን አመት ሲሞላው በተወካያችን አማካኝነት እዚህ መጥተን ለምንፈልገው በጎ አድራጎት ድርጅት እንሰጣለን።
ዓላማው ጥሩ ነው፣ ግን እዚህ ድረስ ከምትለፉ እዛ ሆናችሁ በጎ አድራጎቱ በከፈተው account ብትልኩት አይሻልም?
እዚህ ሀገር አይደል እንደ ያለው? እኛ እንኳን እዛ ሆነን በዚህ ጉዳይ ላይ ያለውን ችግር ሰምተናል።
የምን ችግር?
በተለያዩ የበጎ አድራጎት ድርጅት ስም account በመክፈት በተለይ ውጭ ሀገር የሚኖሩ ዜጎቻችንን ስለሚጎጥቁት አጭበርባሪዎች ነው እያወራሁ ያለው።
ኦ ልክ ነሽ። ስለዚህ ነገር ሰምቻለሁ። አንዳንድ ሰዎች ፎቶአቸውን በየፌስቡኩ እየለጠፉ ያልታመመውን ታሟል እያሉ የራሳቸውን account በመክፈት ህዝብ እንደሚያጭበረብሩ ሰምቻለሁ። በነገራችን ላይ የትኛውን የበጎ አድራጎት ድርጅት ልትረዱ አሰባችሁ?
ማህበራችን የተለያዩ ድርጅቶችን ነው የሚረዳው። የዛሬ 2 ዓመት የልብ ህሙማን መርጃ ማዕከል ረድተናል። አምና ደግሞ የካንሰር ህሙማን መርጃ ማዕከል ላይ የራሳችንን የሆነ አሻራ ጥለናል። ዘንድሮ ደግሞ በአሁኑ ሰዓት አሳሳቢ የሆነውን የኩላሊት ህሙማን መርጃ ማዕከልን ለመደጎም አስበናል።
በጣም ጥሩ ነው በእውነት የሚያበረታታ። አንድ የመኪናዋን እዚች ጋር ባቆማት ቅር ይልሻል? እዚህ ካፌ ውስጥ ገብቼ የሆነች ነገር ለመቅመስ ፈልጌ ነው። አንድ የምወስዳት መድኃኒት ስላለች ነው። አንቺ ከፈለግሽ እዚህ ውስጥ መሆን ትችያለሽ።
ላላ፣ እኔም ትንሽ ራሴን ስላመመኝ ቡና መጠጣት እፈልጋለሁ። አስተናጋጁ እዚህ እንዲያመጣልኝ ትነግርልኛለህ? ለድፍረቴ ግን በጣም ይቅርታ።
ታዲያ ለምን ከኔ ጋር አትሄጂም? ለእቃው ፈርተሽ ነው?
ስለ አዲስ አበባ ጮሌዎች ብዙ information አለ። ለዛ ስል ግን አንተን እያልኩ አይደለም። ያው እንደው ለጥንቃቄ ብዬ ነው።
በጣም ጠንቃቃ ነሽ ባክሽ። ከፈለግሽ እዚሁ በረንዳ ላይ መሆን እንችላለን። ደግሞም እርግጠኛ ነኝ መኪናዋ ክንፍ አውጥታ አትበርም አይደል?
ወይ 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 እትዬ፣ ወይ እትዬ፣ ወይ እዚህ ሰፈር፣ ወይ ወይ ወይ፣ ምን ይሻለኛል?
በሰላም ነው? አስደነገጥሽኝ እኮ።
እትዬ እስኪ ይፍረዱኝ። እንዲያው አንድ ሻርብ ባገኝ እንዲህ አይናቸው የቀላ ሌላ ነገር ባገኝማ ምን ሊሆኑ ነው?
ስለምን ሻርፕ ነው የምትዩ? አልገባኝም እኮ።
ስለዚህ ሻርብ ነው እትዬ። ይኸውልዎት እትዬ፣ 2 ኪሎ ቅንጬ ለሾርባ የሚሆን ግዢ ብለውኛል ነበር።
አዎ ነበር።
ግን ባይሉኝ ይሻል ነበር።
እንዴት?
በዚህ ሻርብ የተነሳ እዚህ ሰፈር አፍ ላይ ከመውደቅ ሾርባው ጥንቅር ብሎ ቢቀር ይሻለኝ ነበር።
ምንድን ነው ጉዱ? የሆንሽው ነገር ካለ ለምን ግልጽ አድርገሽ አትናገሪ?
ይኸውልዎት እትዬ፣ ድንገት ይህንን ሻርፕ መንገድ ላይ ወድቆ አገኘሁት። ከዛ ይኸውልዎት ላይ ላይ ጣል ባደርገው።
የማንን ሻርፕ ነው ጣል የምታደርጊው?
የማንስ ቢሆን ምን ትዳዬ፣ ዋናው ተገላዬ መስማማቱ ነው። እትዬ እርሶም እንደ መንደሩ ሰው ሊሆኑ ባልሆነ።
ያንቺ አልሆነውም ወይ አንዷ ስትቻኮል ጣል አድርጋው ይሆናል። እንደው ዝም ብሎ ከመሬት አንስቶ የሰው ልብስ ይለበሳል? የሰው እኮ ምንጊዜም የሰው ነው። ተረቱስ ቢሆን የሰው ወርቅ አያደምቅ አይደል?
እንዴ እትዬ፣ እኔ ወርቁ አገኘው እንጂ አልሰራው።
የራስ ያልሆነውን መመኘት ራሱን የቻለ ስርቆት ነው።
እህ እትዬ።
በይ አሁን ሂጂና መልሽ።
አይ እትዬ፣ ለካ እንዲህ ቀልድ አዋቂ ነዎት።
ሂጂ፣ ተቀልዶ ተሙቷል።
ቆይ ለማን ብዬ ነው የምመልሰው? ነው ሻርቤ ጠፋ አው እያልኩ በአደባባይ እንድዞር ነው ፍላጎቱ እትዬ። ግን ይኸውልዎት።
ዘርፌ፣ የሰው ዕቃ ቤት እያመጣሽ ይኸውልዎት አትበይ። የዕቃውን ማነስ አትመልከች። ዋናው ታማኝነትን ማረጋገጥ ነው። ታማኝነት ደግሞ ከማንም በላይ ነው። ምን ነው ዕቃ ለማንሳት እንደምንጣደፍ ሰው ለማንሳት ብንበረታ።
እንዴ እትዬ፣ ሰውም ወድቆ ይገኛል እንዴ?
ግጥም አድርጎ ነዋ፣ ያውም በየአደባባዩ። ሆ አሁንማ እንኳን ሊያነሱት ጭራሽ በሰው መሀል ነፍስ መንጠቅ ተጀምሯል። አይ አንቺ ሀገር እንደው ወዴት እየሄድሽ ይሆን?
እና ይኸውልዎት ልንገሮት ሻርፑ።
አይ ወዲያ ሂጂ መልሺ ብያለሁ፣ መልሺ።
ምን አገባሽ አትበለኝና መድኃኒቱን የምትወስደው ለምንድን ነው?
ኃይለኛ የሆነ የጀርባ ህመም አለ።
ኦ፣ በጣም ያሳዝናል። ቅድም እኮ ስትራመድ እየተመለከትኩ ነበር። ቆየ ከጀመረ?
የዛሬ ዓመት አካባቢ ባለቤቴን ሳስታምም ክፉኛ ወድቄ ነው ህመሙ የተከሰተው። ባይገርምሽ የኔም ባለቤት ነፍሷን ይማረውና የኩላሊት ህመም ተጠቂ ነበረች።
በጣም ያሳዝናል።
ቅድም ስለ ኩላሊት ህመም ስታወሪ ሟቿ ባለቤቴ ነበረች እዚያ ያለች። ሁለቱም ኩላሊቶቿ fail አድርገው እሷን ለማዳን ያላደረግኩት ጥረት የለም። ባይገርምሽ ለ dialysis በሳምንት እስከ 6,000 ብር እንኳን ያልሸጥኩት ሀብትና ንብረት የለም።
አውቃለሁ። የኩላሊት ህመም ከታማሚ ይልቅ በቤተሰቡ ላይ የሚያደርሰውን ጫና በእኔ ባይደርስም በሌሎች ላይ ደርሶ አይቼዋለሁ።
እኔም ያኔ የወደኩበት የጀርባ ህመም ተነስቶብኝ ሆስፒታል ገብቼ ስረዳ ነው።
በጣም የሚያሳዝን ነገር ነው የነገርከኝ።
ይኸው አሁን እንደ ነርቭ ሆኖብኝ እንደ ልቤ እንኳን ተሯሩጬ ስራ መስራት አልቻልኩም። ዶክተሮቹ ከባድ ስራ እንዳልሰራና ከፍተኛ እንቅስቃሴ እንዳላደርግ ነግረውኛል። ይህን ካላደረግኩኝ በሽታው ከባድ ስለሆነ ለሕክምና ውጭ ሀገር ድረስ እንደሚሄድ ነግረውኛል። አሁን ሶስት ያየሽው መድኃኒት ለማስታገሻ በሰዓት ልዩነት የሚወሰድ።
በጣም የሚያሳዝን ነገር ነው የነገርከኝ።
በቃ ጨርሰናል አይደል? እንሂድ።
አዎ።
No, no፣ ኧረ no, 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 no፣ ኧረ በፍጹም አንቺ አትከፍይም፣ በፍጹም። ማነህ? ና እስኪ አስተናግድ።
እኮ ናት እትዬ።
ልጄ እንዴት ነሽ እናት?
እንዴት ነሽ?
ሰላም ነሽ እማ? እንዴት ነሽ?
ደህና ነሽ? አይዞሽ፣ አልተቀየርሽም አሁንም
እንጂ የሊፍን ሆንኩብሽ አይደል? አፈር ልብላ።
ማናት ደግሞ ይሄ?
ይኸውልሽ
በይ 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 በይ፣ እሷ እንደው ወሬዋ አያልቅም። ግቢ እናቴ ግቢ።
ቦርሳዬን አምጪልኝ።
እሺ እሺ።
ሄሎ መለስ፣ ሰላም ነው?
አንተ ራስህ ሰላም ነህ? አቦ ደብሮኝ ወደ አንተ እየመጣሁ ነበር። የት ነው ያለኸው?
እዛው የተለመደ ቦታ ቆሜያለሁ። እንዴት ነው ዛሬ ምሳ አብረን አንበላም?
ኪስህን አስተካክል እንጂ ምንም ችግር የለም። እኔ ደግሞ ለማባላት አባልሃለሁ።
ግን አንተ መቼ ነው የሚደማ?
እሱ ድንጋይ ይዘህ መጥተህ አናቴን ስትለኝ ታረጋግጣለህ።
ለማንኛውም እዛው ነኝ፣ ፈጠን ብለና። ስማ ስልኬ ባትሪ ሊዘጋ ነው።
እና መኪና ላይ ቻርጅ አታደርግም እንዴ ታዲያ? ኧረ አንተ በእናትህ መኪና ላይ መብራት ጠፋ እንዳትለኝ። እቺን አሜሪካን እጅ አለችባት።
ኧረ ምን ብዬ ደግሞ እንዳያምሽ ተረጋጊ እባክሽ።
እሺ አሁን ምንድን ነው ማለት? የሰው አደራ ልብላ?
እስኪ ተረጋግተሽ ፈልጊው ልጄ። ባደራ የተቀበልሽው ገንዘብ ነው ወይስ ሌላም ነገር አለ?
አይደለም፣ እሱ ብቻ ነው። ደግሞ በትንሽዬ ቦርሳ ነበር ያስቀመጥኩት። ከቦሌ ጀምሮ ይዤ ስመጣ ከእጄ አለየሁትም
እኮ የሆነ ነገር አስነካሽ። እኔ እኮ መጀመሪያም ሳየው ቀልቤ አልወደደውም። ይሄ ቀልበጡልኝ እትዬ፣ ይሄው ያሉት ነገር ደረሰ። አሁን የሰው ገንዘብ የት ሊያደርሰው ነው?
ስለማን ነው የምታወሪው?
እትዬ ደግሞ ይሄ አካልቦ ስላመጣት ሹፌር ነው የማወራው።
እውነቷን ነው። ብሩን በትክክል ታክሲ ውስጥ ነው ትቼ የወረድኩት።
የት ነው የምትደውይው?
ፖሊስ ጣቢያ ልትደውይ ነው?
አይደለም፣ ሹፌሩ ጋር ነው። መቼም ብሩን ለምን ዓላማ እንደምፈልግ ስለሚያውቅ ሊራራልኝ ይችላል።
አይ መንቢ ፋራ ነሽ ልበል። ከመቼ ወዲህ ነው እሳት ውስጥ የገባ ቅቤ ሲወጣ ያየሽው? አይ እንደው ልፊ ቢልሽ ነው።
ምን አለሽ?
ከአገልግሎት መስጫ ክልል ውጭ።
ይሄ አገልግሎቱን የጨረሰ አጁዛ።
ወይ ጉድ! ታዲያ እዚህ ተቀምጠን ምን እንሰራለን? ወደ ህግ ብንሄድ አይሻልም?
እዲያ እትዬ ደግሞ እኔ ጋር አንድ ጥሩ መፍትሄ አለ።
ምን አይነት መፍትሄ?
ሌባውን እጅና እግሩን አስሮ እዚህ ድረስ የሚያመጣ ትልቅ መፍትሄ።
እዲያ አንቺን ሰው ብለን ደግሞ ማናገራችን።
ቆይ ቆይ፣ አንድ ሌላ ጥሩ መፍትሄ አለ።
የምን መፍትሄ?
እንትን አይ መንቢ፣ እንዲሁ በጠራራ ሰዓት እንዲሁ ጉድ ይስራሽ።
ግን ያ ሁሉ ነገር ነግሬው እንዴት እንዲህ ጉድ ይሰራኛል?
እንዲህ በማታውቂው ነገር ዕዳ ውስጥ ይስበቅሽ። እንዲህ እንዳሳቀቅሽ እሱ ያሳቀው።
ይኸው ዕቃቤ ራቀው። አሁን የዚች የምስኪን ልጅ ገንዘብ ምን ያደርግለታል?
የጠፋው የእሷ ገንዘብ ቢሆንማ በምን እድላችን።
አሃ ሌላም ሰው ነበር እንዴ ካንቺ ጋር? አይገርምም? ይሄ ሰውዬማ የተደራጀ ሌባ መሆን አለበት። አዎ።
ምን አልሽ አንቺ?
እኔ በሴት ማህበር ሳልደራጅ ሌቦቹ።
ኡፍ! ምን አለ አንቺ ደግሞ እዚህ ውጋት ባትሆኝብኝ።
ታዲያ የጠፋው የእሷ ገንዘብ ካልሆነ ምን አስጨነቃት ብዬ ነው።
ያደራ ገንዘብ እኮ ነው። እሺ አሁን ጓደኞቼ እንዴት ብለው ነው የሚያምኑ? ለግል ጥቅም ያዋልኩ ነው የሚመስላቸው። ወይ ያን ያህል ገንዘብ ኖሮኝ አልከፍላቸው።
እሰራለታለሁ። ይሄማ አዋቂ ሳያስፈልገው አይቀርም።
ምን አልሽ አንቺ?
አይ ሌባው ውስጥ አዋቂ መሆን አለበት ነው ያልኩት።
አንተ ምን ሆነህ ነው? አስደነገጥከኝ።
እንዴ ድሀ በእንደዚህ አይነት ነገር ይደነግጣል እንዴ? እኔ እኮ ከኑሮ በስተቀር የሚያስደነግጠው ነገር ያለ አይመስለኝም ነበር።
በቃ አንተ ሁሌ ድህነትን እንደረገምክ ነው የምትኖረው።
እና ልመርቀው ትፈልጋለህ እንዴ? ምን አደረገልኝና ነው የምመርቀው? እንደ ካሮት እኮ ከሰው በታች አድርጎ ነው ያኖረኝ። አዎ በእናትህ ጨዋታ ቀይር በቃ በእናትህ። እንዴ ይሄ ደግሞ የማን ነው ቦርሳ? እንዲህ አይነት ጨዋታ ተጀመረ።
እርግጠኛ ነኝ የእሷ መሆን አለ።
እሷ ማን ናት? ስም የላትም እንዴ?
ከውጭ የመጣች ልጅ ከቦሌ ጭኜ ነበር።
እስቲ ዴችማ የሆነ መላ ይኖራታል። እንዴ ዶላር ጸጉረ ልውጥ ብር ስለሆነ እርግጠኛ ነኝ ወደ ባንክ እያስገባች መሆን አለበት።
ምንድን ነው? እስኪ አምጣው።
ያስ
ይሄ ሁሉ ዶላር፣ ይሄ ሁሉ ድርሃም።
አይገርምም? ለመጀመሪያ ጊዜ ሳልጸልይ ፈጣሪ ጸሎቴን ሰማኝ።
ጸሎቴን ሰማኝ ስትል አልገባኝም።
ጸሎታችንን እሺ።
አሁንም አልገባኝም። ብቻ ሌላ ነገር አስበህ እንዳይሆን።
ቀላል አስባለሁ? ትቀልዳለህ እንዴ? አጠገባችን ተጋድሞ የተኛ እኮ ጥንተ ጠላታችን ድህነት ነው። በዚህ ዶላር አናት አናቱን ብለን ማለፍ ነው እንጂ የምን አልገባኝም ነው።
መለሰ፣ በፍጹም አላረገው።
አላረገውም ስትል ምንድን ነው? ብቻ ብሩን ለልጅቷ መልስላታለሁ ብለህ እሪ እንዳታሰኘኝ።
እንግዲያውስ ከፈለግ እሪ በል፣ ገንዘቡን ለልጅቷ መልስላታል።
ታውቃለህ፣ መጀመሪያ ዶላሩን ሳይ በህልሜ መስሎኝ ነበረ።
አረ
ትቀልዳለህ እንዴ? ይበልጥ ህልም የሆነብኝ አንተ ንግግር ነው። እንዴት ይሄን መሰለ ሲሳይ ቤት ድረስ መጥቶ፣ ይቅርታ መኪና ውስጥ መጥቶ ለመመለስ ስትል የፈጣሪን ሲሳይ መግፋት አይሆንብህም? የሞባይሉ ሲሆን በዶላር መቀለድ ግን ጡር አለው።
አልገባም።
ምኑ?
ሲጀመር ዶላሩ የልጅቷ አይደለም።
እና
ባደራ መልክ ለአንድ የበጎ አድራጎት ድርጅት እርዳታ ያመጣችው ገንዘብ ነው።
እና እነሱ ከሚበሉት እኛ ብንበላው አይሻልም?
ማን ነው የሚበላው?
የእርዳታ ድርጅት የምትላቸው ናቸው።
ማለት?
ቆይ የትኛው የእርዳታ ድርጅት ነው የሚመጣውን ገንዘብ ለሚፈለገው ጥቅም ላይ የሚያውለው? ዋናውን እየወሰዱ አይደል እንዴ ፋርዳውን ለህዝቡ የሚያከፋፍሉት?
ያልከው ነገር ልክ ቢሆንም ሁሉንም መጨፍለቅ ግን ይከብዳል።
እባክህ
በታትነን ብናያቸው መልካም ይመስለኛል።
አሁን አታስቀይስ በእናትህ። 100,000 ብር የሻይ ባስቸገረ ነው። አንተ ራስህ በህመም እየተሰቃየህ አይደል እንዴ ያለው? እግዜር የሰጠህን ስጦታ ለምን ትገፋለህ?
እና ሌላውን እየገደልኩ ነው ራሴን ማድነው።
ወይ ጉድ!
የፈለገ ይምጣ እንጂ የራሴን ጥቅም አላስቀድምም። ደግሞ በህሊናዬ እንደማልደራደር አንተም ቢሆን ታውቃለህ።
ምን ህሊና ህሊና ትላለህ? ህሊና ከመቼ ወዲህ ነው ዳቦ ሲሆን ያየኸው?
ለማንኛውም ብደውልላት ይሻላል። መለሰ መለሰ፣ ይኸውልህ አንተ።
ማነው እንዴ? እንዴ እንዴ! ሌባ እትዬ፣ እትዬ መንበረ ኑልኝማ ተማርኳል። ሌባው እኔ ሌባው ተይዟል።
ምን ሆነሻል? ልቀቂኝ! ልቀቂኝ!
እንዴ
ያውልሽ ንብረትሽ።
አለ፣ ሁሉም አለ።
በጣም ነው የማመሰግነው። በዚህች አጭበርባሪ በሞላባት ሀገር እንዳንተ አይነት ጥሩ ሰው ማግኘት በጣም ይከብዳል።
የሰው ማንነት በሚያወራው ሳይሆን በሚኖረው ይለካል። በእርግጥ ይሄ ገንዘብ ሳያስፈልገኝ ቀርቶ አይደለም። ነገር ግን ይሄ ገንዘብ ከኔ በላይ የብዙዎች ደጀን ነው። አንዳችን ለሌላችን መኖር ካልቻልን ደግሞ ሰው የመሆናችን ሚስጥር ምንድን ነው?
እግዚአብሔር ይባርክ። ተባረክ ልጄ።
እኔ ዜግነቴን ነው የተወጣሁት። ዝም ብሎ በከንፈር ብቻ ኢትዮጵያዊ ማለት አይደለም። ኢትዮጵያዊነት ከአፍ የሚወጣ ቃል ሳይሆን ከልብ የሚመነጭ ጥልቅ ስሜት ነው።
እውነት ነው፣ እውነት ነው።
የኛ ያልሆነውን አለመመኘት ነው ኢትዮጵያዊነት።
ልክ ነው።
የአንዱ ቁስል ለሌላው ሲሰማው፣ የአንዱ ጥቃት ሌላውን ሲያመው፣ የአንዱ ማዘን ሌላውን ሲያስጨንቀው፣ ያኔ ነው ለእኔ ኢትዮጵያዊነት ከውስጥ ጎልቶ የሚወጣው። የራስ ያልሆነን ወድቆ አግኝቶ መውሰድ ከመስረቅ ቀጥሎ ነውር በመሆኑ ከክፉ ፍላጎት ጋር ተሟግቶ በመመለስ የህሊና እርካታ ነው ሽልማትና ምስጋና።
እውነት ነው። አመሰግናለሁ በጣም።